በጌታ የተወደዳችሁና የተከበራችሁ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ወዳጆችና አጋሮች፣ የሀገር ውስጥ ተባባሪ ኢኩሜኒካል አካላት፣ በተለያዩ አገሮች የምትገኙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የዲያስፖራ አባላት፣ የቤተ ክርስቲያኒቱ ሲኖዶሶች፣ ማህበራነ ምእመናንና የቤተ ክርስቲያኒቱ የጋራ ተቋማት፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይብዛ። በተለያዩ የዜና ማሰራጫዎች ሲገለጽ እንደነበረው ነሐሴ 11፣ እንደ ኢትዮጵያ አቆጣጠር ነሐሴ 11 2013 ዓመተ ምህረት ዕለተ ማክሰኞ ከቀትር በኋላ በአዲስ አበባ ከተማ የጣለው ከፍተኛ ዝናብ ባስከተለው ጎርፍ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሴሚናሪውም የትምህርት ተቋምና በዚሁ አካባቢ በሚገኙ የቤተ ክርስቲያኒቱ ንብረቶች ላይ ያደረሰው መጠነ ሰፊ የሆነ ውድመትና አደጋ ሕይወተ ህልፈትና ሌሎች ተያያዥ ክስተቶችን እንድናስተናግድ ያደረገን ሁኔታ ነው። ንብረት ወድሟል። ሕይወትም በዚህ አደጋ ጠፍቷል። በዚህም ካስከተለው ውድ የሕይወት ህልፈት ባሻገር በተቋሙና በሰራተኞች ንብረት ሀብት ላይ እንዲሁም በቤተ ክርስቲያኒቱ ንብረት ላይ የደረሰው ጉዳት በቀላሉ የሚገመት አይሆንም። ቢያንስ በዚህ ጊዜ የወደመውን ንብረት ወደ ገንዘብ እንለውጣለን ከተባለ በትንሹ ከ100 ሚሊዮን ብር ያላነሰ፣ ምናልባት እስከ ቢሊዮንም ሊሄድ የሚችል ነው። ገና የምናየው ነው። አሁን እስከሚታየው ደረጃ ግን ከ100 ሚሊዮን ብር በላይ የሚገመት ንብረት ወድሟል። እንደጠቀስኩት ደግሞ ከዚህ ከገንዘብና ከንብረት በላይ እጅግ የምንወዳቸው የብላቴኖችንና አገልጋዮች አባቶች እናቶችን ሕይወት አጥተናል። 8 የሚሆኑ የቤተ ክርስቲያኒቱ አባላት በዚህ ሰበብ ተለይተውናል። በዚህም ምክንያት ቤተ ክርስቲያን ባላት አቅም የተጎጂ ቤተሰቦችን ለመደገፍና ለማቋቋም የበኩሏን ድርሻ በመወጣት ላይ የምትገኝ ቢሆንም የደረሰው ጉዳት በአቅሟ ብቻ የሚወጣ ስላልሆነ ቤተ ክርስቲያኒቱ በዓለም አቀፍ ደረጃ ያሉትን አጋር ወዳጆቿን፣ በዲያስፖራ ያሉትን ምዕመናኖቿን፣ በአገር ያሉትን ተባባሪ ድርጅቶችና ኢኩሜኒካል ንቅናቄዎችን፣ የቤተ ክርስቲያኒቱን ሲኖዶሶች እና ማህበራነ ምእመናንን፣ ግለ ምእመናንን እንዲሁም ደግሞ የቤተ ክርስቲያኒቱ አባላትና ሌሎች ባለሀብቶችን በዚህ ጊዜ ወደዚህ ይህንን አስከፊ ገጽታ ለመለወጥ እንድንችል ድጋፍ እንድታደርጉ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ስም ጥሪ ለማድረግ ወዳለሁ። የደረሰብን አደጋ የገንዘብ የንብረት ብቻ አይደለም። ውስጣዊ ስሜቶቻችንን ጎድቷል፣ ሐዘን አስከትሏል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዚህ ጊዜ በከባድ ጥልቅ ሐዘን ውስጥ እያለፈች ትገኛለች። ያዘኑ ቤተሰቦችን እግዚአብሔር እንዲያጽናናቸው ጸልዩላቸው። ለኛ ለቤተ ክርስቲያኒቱ አመራሪም አጥብቃችሁ ጸልዩ። ይህ ተቋማችን የመካነ ኢየሱስ ሴሚናሪ ለዚህች ቤተ ክርስቲያን አገልግሎትና ሕይወት ወሳኝ ድርሻ አለው። በተለይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በዚህ ጊዜ አቅማችን፣ ማንነታችን፣ መሰጠታችን፣ መንፈሳዊ ብቃታችን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምእመን መሆናችን የሚፈተንበትና የሚረጋገጥበት ነው። ይህ ውድ የእናንተ ንብረት፣ ውድ የሆነ የእናንተ ተቋም ወደ ቦታው መመለስ ብቻ ሳይሆን ከነበረው በላይ እጅግ አድጎና ሰፍቶ ለምቶ መታየት የሚገባው ስለሆነ በዚህ ረገድ አስፈላጊ የሆነውን ድጋፍ እንድታደርጉ፣ ዋጋ እስከሚያስከፍል ድረስም እንድትሄዱ ጥሪ ለማድረግ ፈልጋለሁ። የሲኖዶስ ፕሬዝደንቶች በያላችሁበት ይህንን ሁኔታ ለምእመናን እየገለጻችሁ ምእመናን በሚችሉት አቅም ገንዘብ በማዋጣት ይህንን ስራ እንዲደግፉ፣ በዲያስፖራ የምትገኙ ምእመናን ደግሞ ከዚህ ቀደም ስታደርጉ እንደነበረ ሳትቆጥቡ የምትችሉትን ሁሉ እንድታደርጉ ጥሪ እናደርጋለን። የዓለም አቀፍ የቤተ ክርስቲያኒቱ ተባባሪ ተቋማትም ከጎናችን እንደምትሆኑ ተስፋ እናደርጋለን። ጌታ እግዚአብሔር ለሀገራችን የሀገራችን ሰላም ይስጥ። ለቤተ ክርስቲያናችን ለሕዝባችን ሰላሙን ያብዛ። ከእንደዚህ አይነት አደጋም ደግሞ ይሰውረን ይጠብቀንም። የእግዚአብሔር ስም የተመሰገነ ይሁን።